አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ረሱሉ ዓለይሂ ሰላቱ ወሰላም በህይወታቸው በታሪካቸው ውስጥ ብዙ አይነት የርፍቅ አጋጣሚዎች እንደነበሯቸው ተመልክተናል። አንድ ሁለቱን ጨምረን ኢንሻአላህ ይህንን የረሱልን ዓለይሂ ሰላቱ ወሰላም ታሪካቸውን ከርፍቅ ጋር የተሳሰረበትን ርዕስ እንዘጋለን። ረሱሉ ዓለይሂ ሰላቱ ወሰላም ሰዎችን የነሻጣ ጊዜያቸውን ተጠቅመው ነበር የሚያስተምሩት። ይሄም የሆነበት ምክንያት ሰዎች ርፍቅ ሲሉ ነው። በዓብዱላህ ብን መስዑድ ሐዲስ ውስጥ እንደምናየው ቡኻሪና ሙስሊም በዘገቡት ውስጥ ምን ይላሉ ዓብዱላህ ብን መስዑድ? كان النبي صلى الله عليه وسلم يتخولنا بالموعظة في الأيام። ረሱሉ ዓለይሂ ሰላቱ ወሰላም በቀናቶች ምክርን ያደርጉልን ነበር። የተኸወሉና ይንከባከቡን ነበረ። ያው ቀን እያለፉ በቀናቶች ነበር የሚያደርጉልን ይላል። ያ ለምንድን ነው? ከራሀተ ሰአመቲ ዐለይና፣ በእኛ ላይ መሰላቸትን ረሱሉ ዓለይሂ ሰላቱ ወሰላም በመጥላት እንዳንሰላች ብለው በቀናቶች አለፍ እያሉ ረሱሉ ዓለይሂ ሰላቱ ወሰላም ይመክሩን ነበር ይላል። ኢብኑ ሐጀር ይህንን ሐዲስ ሲሸርሑ ምን ብለው ይላሉ? ይሄ እንግዲህ የምታገኙት ወደ 6411ኛው ሐዲስ ነው፣ ፈትሕ ላይ፣ ፈትሑል ባሪ ማለት ነው። رفق النبي صلى الله عليه وسلم بأصحابه፣ ረሱሉ ዓለይሂ ሰላቱ ወሰላም በሰሓቦቻቸው ላይ የነበራቸው ርፍቅ ያሳያል። ይሄ وحسن التوصل إلى تعليمهم وتفهيمهم፣ እነሱን ለማስገንዘብ እነሱን ለማስተማር በጣም ጥሩ የሚሉትን መዳረሻ መንገድ ነበረ የሚጠቀሙት ረሱሉ ዓለይሂ ሰላቱ ወሰላም። ይሄ ሁሉ የሚያደርጉት ይላሉ ኢብኑ ሐጀር ሊያእኹዙ ዐንሁ ቢነሻጥ፣ የሚማሩትን ትምህርት ሰዎች ነሸጥ ብሏቸው እንዲወስዱት ነው። ላ ዐን ደጀሪን ወላ መለል፣ ስልችት ብሏቸው ታክቷቸው ሳይሆን በነሻጣ እንዲማሩ ረሱሉ ዓለይሂ ሰላቱ ወሰላም ርፍቅ ሲያደርጉላቸው ነው የሚሉት ኢብኑ ሐጀር ረሒመሁላህ። ፊህ ርፍቁ ነቢይ ሰለላሁ ዐለይሂ ወሰለም ቢአስሓቢህ ብለው ነው የሚጀምሩት። ረሱሉ ዓለይሂ ሰላቱ ወሰላም በአስሓቦቻቸው የነበራቸው ርፍቅ ያሳያል ይሄ። ወዩቅተዳ ቢሂ ፊ ዛሊክ፣ በዚህ ላይ ሌላውም ሰው ረሱልን ሊከተል ይገባል። ፈኢነ ተዕሊመ ቢተድሪጅ አኸፉ ሙእነተን ወአድዓ ኢለ ሰባት ሚን አኽዚሂ ቢልከዲ ወልሙኻለባ። አንድ ሰው በደረጃ ማስተማር መቻሉ ያንን የሚያስተምረውን ሰው ከድ ውስጥ እንደው ከንቱ ልፋት ውስጥ እና መሸነፍ ውስጥ እንዳይከተውም ጽናት እንዲኖረውም እንዲሁም ደግሞ በትክክል እውቀቱን እንዲወስድም የሚያደርግ ነው ሲሉ ይናገራሉ። ሌላው ረሱሉ ዓለይሂ ሰላቱ ወሰላም ለሰዎች ርፍቅ ብለው ማዘዝ የሚፈልጉትን አንዳንድ ነገር፣ ሸርዑም የመጣበትን ነገር ለሰዎች ርፍቅ ብለው የተዉበት ሁኔታ እንዳለ የምናይበት የዓብዱላህ ብን አባስ ሐዲስ ነው ረዲየላሁ ዐንሁማ። ምን ይላሉ ዓብዱላህ ብን አባስ? ቀዲመ ረሱሉላህ ሰለላሁ ዐለይሂ ወሰለም ወአስሓቡሁ፣ ረሱሉና ዓለይሂ ሰላቱ ወሰላም ሰሓቦቻቸው መጡ ይላል። ይሄ እንግዲህ እንደሚታወቀው ዑምረቱል ቀዳእ ላይ ነው፣ በሰባተኛው ዓመተ ሂጅራ ማለት ነው። ፈቃለ አልሙሽሪኩነ ኢነሁ የቅደሙ ዐለይኩም ወቀድ ወሀነሁም ሑማ የስሪብ። ነቢዩና አስሓቦቹ የመዲና ወባ ጨርሷቸው ነው የሚመጡት ብለው ሙሽሪኮቹ እንግዲህ ያወሩ። እንግዲህ እቺ ወሬ ረሱሉ ዓለይሂ ሰላቱ ወሰላም ሰሙ ማለት ነው። ምን ተብሏል? የመዲና ወባ ጨርሷቸዋል፣ አልቀዋል ተብሎ ነው የተወራው። እንግዲህ ይህንን ወሬ ማክሸፍ አለባቸው ረሱሉ ዓለይሂ ሰላቱ ወሰላም። ፈአመረሁም ነቢዩ ሰለላሁ ዐለይሂ ወሰለም አን የርሙሉ አልአሽዋጥ አሰላሳ፣ ሶስቱን ዙሮች የመጀመሪያውን ዙሮች ረሱሉ ዓለይሂ ሰላቱ ወሰላም እንዲ ሮጥ ሮጥ እንዲሉ አዘዟቸው፣ ረመልን አዘዟቸው ፈጠን ፈጠን እንዲሉ። ወአን የምሹ ማ በይነ ሩክነይን፣ በሁለቱ ሩክኖች መካከል ያለውን ደግሞ በእግራቸው እንዲጓዙ። ወለም የምነዕሁ አን የእሙረሁም አን የርሙሉ አልአሽዋጠ ኩለሃ ኢላ አልኢብቃኡ ዐለይሂም። ምን ይላሉ ዓብዱላህ ኢብኑ አባስ ሁሉንም ዙሮች ሰባቱንም ዙሮች ከመሮጥ ረሱሉ ዓለይሂ ሰላቱ ወሰላም እነዚህን ሰዎች እንዲያዟቸው ከማድረግ እኮ የከለከላቸው ነገር የለም ኢለ ሊብቃው ዐለይሂም ይላል። አዝነውላቸው ነው ይላል። ሰሓቦቹን እንግዲህ ለሙሽሪኮቹ ሰሓቦቹ እንዳልደከሙ ለማሳየት ረሱሉ ዓለይሂ ሰላቱ ወሰላም ይህንን ሸውጡን ወይም ዙሩን መዞርን በፍጥነት መዞርን አዘዋቸዋል። ግን ደግሞ ሰባቱንም ዞር አላደረጉትም። ሶስቱን ነው ያደረጉት። ሰባቱንም ዙሩ ሰባቱንም ሩጡ ብለው ያላሉባቸው ምክንያት ለምንድን ነው? ኢብቃን ዐለይሂም አዝነውላቸው ነው። ይሄ ቡኻሪና ሙስሊም ውስጥ እናገኘዋለን። ኢብኑ ሐጀር ይሄንን ሲሸርሑ ምን ይላሉ? ኢላ الإبقاء عليهم የሚለውን ቃል በተመለከተ الرفق بهم والإشفاق عليهم አዝነውላቸው ነው ይላል። والمعنى لم يمنعه من أمرهم بالرمل في جميع الطوفات ሁሉንም ዙሮች ከመሮጥ ረሱሉ ዓለይሂ ሰላቱ ወሰላም ማዘዝን የከለከላቸው ነገር የለም እኮ ኢላ الرفق بهم አዝነውላቸው እንጂ ይላሉ ኢብኑ ሐጀር ረሒመሁላህ። ስለዚህም ረሱሉ ዓለይሂ ሰላቱ ወሰላም ይህንን ያደረጉት ለሪፍቅ ነውና በምናደርገው ዳዕዋ በምናዘው ትእዛዝ ሁሉ ሪፍቅ ያስፈልጋል ማለት ነው። ሰላሙ አለይኩም ወረሕመቱላህ።